بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فيقول الإمام البربهاري رحمه الله تعالى في كتابه شرح السنة: واعلم أنه ما عبد الله بمثل الخوف من الله، وطريق الخوف والحزن والشفقات والحياء من الله تبارك وتعالى. الإمام البربهاري رحمه الله تعالى شرح السنة በተሰኘ ኪታባቸው ላይ ጌታችን አላህ Subhanahu Wa Ta'ala ስናመልከው በኸውፍ ከሱ በመፍራት መሆን እንዳለበት፣ እንደዚሁ ደግሞ የሱን እዝነት በመከጀል መሆን እንዳለበት ሲናገሩ ምን አሉ? ወዕለም እወቃሉ፣ አነሁ እነሆ ነገሩ አይሸእነ ወልአምር ማ ዑቢደ አላሁ አላህ አልተመለከም ቢሚስሊ ልኸውፊ ሚን አላህ ከአላህ Subhanahu Wa Ta'ala በመፍራት አምሳያ እንደተመለከው አይነት አልተመለከም ይላሉ። ወጠሪቅ ልኸውፊ በመፍራት መስመርና ወልሐዘን እንደዚሁ ደግሞ በማዘን፣ ወሸፈቃቲ እንደዚሁ ደግሞ በመጨነቅ፣ ወልሐያኢ በማፈር ሚን አላህ ተባረከ ወተዓላ ከአላሁ ተባረከ ወተዓላ በማፈርና ሐያ በማድረግ መስመር እንደተመለከው አይነት አምሳያ በምንም ነገር አላህ Subhanahu Wa Ta'ala ያልተመለከ መሆኑን እወቅ ይላሉ። እንግዲህ አንድ ሙስሊም የሆነ አካል አላህ Subhanahu Wa Ta'ala ሲያመልክ ኸውፈን ሚን ዒቃቢህ ወረጃአን ሚን ሰዋቢህ መሆን መቻል አለበት። የሱን ቅጣት ፈርቶና የሱን እዝነት ደግሞ ተስፋ አድርጎ መሆን መቻል አለበት። አላህ ነቢያቶቹን በዚህ ነው የገለጻቸው። የድዑነ ረበሁም ኸውፈን ወጠምዓን ወሚማ ረዘቅናሁም ዩንፊቁን ነው ያለው። ጌታቸውን አላህ Subhanahu Wa Ta'ala ያመልካሉ ኸውፈን ሚን ዒቃቢህ ቅጣቱን ፈርተው፣ ወጠምዓን ሚን ሰዋቢህ ከአላህ ሰዋብና ምንዳም ፈልገው ይላል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አስአሉላህ አልጀና ወአዑዙ ቢሂ ሚን ናር፣ አላህን ጀነት እጠይቀዋለሁ ከእሳትም በሱ እጠበቃለሁ ይሉ ነበር ዐለይሂ ሰላቱ ወሰላም። ይሄ ሁሉ በይነል ኸውፍ ወረጃ የሰበሰቡ መሆናቸውን ነው የሚያሳየው። በኸውፍ ብቻ አላህን የምታመልክ ከሆነ፣ የአላህ Subhanahu Wa Ta'ala ቅጣት ብቻ በመፍራት አላህን የምታመልክ ከሆነ ወደ ኸዋሪጅነት ልትገባ ትችላለህ። ሰዎችን ሁሉ ከአላህ Subhanahu Wa Ta'ala እዝነትና ከአላህ Subhanahu Wa Ta'ala ረህመት ልታወጣቸው ትችላለህ። ከኢስላም ልታወጣቸው ትችላለህ በተለያዩ ማዓሲዎችና ወንጀሎች። ለዚህም ነው መን አበደ አላህ ቢኸውፊን ፈሁወ ኻሪጂ ተብሏል። በኸውፍ ብቻ አላህን የሚያመልክ ኻሪጂ ነው። እንደዚህ በረጃ ብቻ አላህን ተስፋ በማድረግ ብቻ የአላህን እዝነት ብቻ መመልከት ደግሞ ቅጣቱን ሳታስተውል የምታመልክ ከሆነ ደግሞ ሙርጂኢ ትሆናለህ። ወመን አበደ አላህ ቢረጃኢን ፈሁወ ሙርጂ፣ በዚህ ብቻ የሚያመልክ ደግሞ ሙርጂኢ ነው የሚሆነው። አላህ አዛኝ ነው፣ አላህ መሐሪ ነው። በቃ እነዚህ ላይ ብቻ ነው ትኩረት የሚያደርገው። አላህ Subhanahu Wa Ta'ala ቅጣተ ብርቱ መሆኑ ላይ ምንም ትኩረት አያደርግም። በመሐባ ብቻ ደግሞ አላህን የሚያመልክ ከሆነ፣ አላህን ለመውደዱ ብቻ ብሎ ማለት ነው የሚያመልክ ከሆነ ደግሞ ይሄ ሱፊ ይሆናል። ወመን አበደ አላህ ቢመሐበቲን ፈሁወ ሱፊ። እኛ አላህን የምናመልከው ይላሉ ሱፊዮች የሱን ቅጣት ፈርተን የሱን ሰዋብ ከጅለን ሳይሆን እንደው ስለምንወደው በመሐባ ብቻ ነው ይላሉ ማለት ነው። አህሉ ሱና ወልጀማዓ የጅመዑነ በይነ ሃኡላ አሰላስ፣ በእነዚህ በሶስቶቹ ነገሮች ይሰበስባሉ። አላህን ሲያመልኩ ቢኸውፊን ወረጃኢን ወመሐበቲን ነው። አላህን ወደው እንደዚሁ ደግሞ የአላህን ቅጣት ፈርተው የአላህን እዝነት ተስፋ አድርገው ነው። እና አላህ Subhanahu Wa Ta'ala ከሱ በመፍራት አምሳያ እንደተመለከው አይነት መመለክን አልተመለከም። እንደዚህ በመፍራት መስመር በማዘንና በመጨነቅ ከሱ ቅጣት በመጨነቅ አላህ አማኞችን ሲገልጽ ምንድነው የሚለው? ሚን አዛቢ ረቢሂም ሙሽፊቁን ይላል አይደለ? አለዚነ ሁም ሚን አዛቢ ረቢሂም ሙሽፊቁን፣ እነዛ ከጌታቸው ቅጣት የሚጨነቁ የሆኑት በማለት ይገልጻቸዋል። እንደዚህ ወልሐያ ሚን አላህ ተባረከ ወተዓላ ከአላህ Subhanahu Wa Ta'ala ሐያ ከማድረግ በማድረግ መስመር አላህ እንደተመለከው አምሳያ አልተመለከም ነው። ሐያእም አልሐያኡ ሚን አልኢማን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ሹዕበቱ ሚን አልኢማን ብለዋል። ሐያ ማለት ምንድነው? አላህ Subhanahu Wa Ta'ala የከለከለህን ነገር ከመፈጸም የሚከለክልህና ያዘዘህን ነገር ከማጓደል የሚከለክልህ ባህሪ ነው፣ ሲፋ ነው፣ ውስጣዊ የሆነ ባህሪ ነው። አላህ ያዘዘህን ከመተው የሚከለክልህ፣ አላህ ሐራም ያደረገብህን ነገር ከመፈጸም የሚከለክልህ የሆነ ባህሪ ሀያ ይባላል ማለት ነው። ጠይብ 109ኛው። ስለዚህ አላህን ስናመልክ ቢኸውፊን ወረጃኢን ወመሐበቲን መሆን መቻል ይኖርበታል ነው። 109ኛው ነጥብ ወሕዘር ተጠንቀቅ አሉ። አንተጅሊሳ መቀመጥን ተጠንቀቅ። مع من يدعو ከሚጣራ አካል ጋር፣ إلى الشوق ወደ ናፍቆት፣ والمحبة ወደ ውዴታ ከሚጣራ አካል ጋር ከመቀመጥ ተጠንቀቅ። ሱፍያዎችን ነው የፈለጉት። እኛ የሸውቅ ባለቤቶች ነን፣ የመሐባ ባለቤቶች ነን ይላሉ። አላህንም በመሐባ ብቻ ስለምንወደው ብቻ ነው የምናመልከው ይላሉ። ያኒ በሸውቅ ናፍቆት ያዘን ከአላህ ስብሐነሁ ወተዓላ ማለት ነው። እና ወደ ሸውቅና ወደ መሐባ ይሄ እነሱ ሙስጠላሃት ነው የሱፍዮች። ሸውቅ የሚሉት አለ፣ መሐባ የሚሉት አለ፣ ወጅድ የሚሏቸው ነገሮች አሉ፣ ሙስጠላሃት አሱፍያ። ስለዚህ ወደዛ የሚጣራ ከሆነ አካል ጋር ከሱፍያ ጋር ከመቀመጥ ተጠንቀቅ ነው። ወመን የኽሉ የሚያገል ከሆነም አካል ጋር ማዕ ኒሳ ከሴቶች ጋራ የሚያገል ማለት ነው ከሆነው አካል ጋር ከመቀመጥ ተጠንቀቅ ነው። አሱፍያ ሩአሳሁም ማለት ነው። የኽሉነ ማዕ ኒሳ ከሴቶች ጋር ኸልዋ ያደርጋሉ፣ ብቻቸውን ይቀመጣሉ። ለምን ከተባለ አይሳቸው ተፈቅዶላቸዋል፣ ከእሳቸው ላይ ተነስቶላቸዋል ማዕቀቡ። እሳቸው ኩኑ ከማሸእቱም ተብለዋል፣ እንደፈለጋችሁ ሁኑ ተብለዋል። የተለያዩ ነገሮችን በማምጣት ኸምር ቢጠጡ ከአጅነቢ ሴት ጋር ቢጨባበጡ፣ እኔ በተጨባጭ ሱፊ የሆነ የሚመለክ የሚያከብሩ ሰዎች ከአጅነቢ ሴቶች ጋር ሲጨባበጥ ሲነካካ በአይኔ ተመልክቻለሁ። ይህን ለሱ እንግዲህ ቅዱስ የሆነ ተግባር ነው። እንደውም ያኔ ጅንን ማላቀቂያ ነው። እሱን መነካካት እንደ ፈውስና እንደ መድኃኒት ተደርጎ ነው የሚቆጠረው። አላ ኩሊ ሃል ከሴቶች ጋር የሚያገል ከሆነ አካል ጋር ከመቀመጥ ተጠንቀቅ ነው፣ በዲን ስም ማለት ነው። ሱብሃንአላህ ሰው እኮ ይህንን ሐራምነቱን አውቆ እንደዚሁ በሐራምነት ሊፈጽመው ይችላል። ነገር ግን በዲን ስም በዲን ሽፋን ዓሊም ነን ወልይ ነን በሚል ሽፋን በመሻይኽነት ስም ማለት ነው ይህንን የሚያደርጉ ከሆኑ አካላቶች ጋር በጥቅሉ ከሱፍያዎች ጋር ከመቀመጥ ተጠንቀቅ ነው። ወጠሪቂ አልመዝሀቢ ይላል። ጠይብ ምንድን ነው የሚለው የሸርሕ ኑስኻ የያዛችሁ? ወመን የኽሉ መዓ ኒሳኢ ብሎ ወጠሪቅ አልመዝሀቢ ነው። ናም طيب واحذر أن تجلس مع من يدعو إلى الشوق والمحبة ومن يخلو مع النساء وطريق المذهب. طيب እስኪ ማነው አንድ ሸርሕ ያዘ? طيب وطريق المذهب أي طريق مذهب الصوفية ይላል ሼክ ሷሊህ አልፈውዛን حفظه الله تعالى። ምን እያለ ነው አሁን ኢማም ነወዊ ኢማም አልበርባሃሪ? ومن يخلو مع النساء ከሴቶችም ጋር የሚያገል ከሆነ አካል ጋር ከመቀመጥ ተጠንቀቅ ነው። وطريق المذهب እንደዚሁ ደግሞ ወደ መዝሀብ ጠሪቃና መንገድም ጥሪ የሚያደርግ መጀመሪያው ላይ የምናጥፈው واحذر أن تجلس مع من يدعو إلى الشوق والمحبة وطريق المذهب أي إلى طريق المذهب ነው። ወደ መዝሀብ ጠሪቅና መንገድ ጥሪ የሚያደርግ ከሆነ አካል ጋር ከመቀመጥ ተጠንቀቅ ነው። ጠሪቁል መዝሀብ የተፈለገው ጠሪቁ መዝሀብ ሱፊያ ነው። የሻፍያ ሐናቢላ ምናምን መዝሀቦች የፊቅህ መዝሀቦች ሳይሆኑ የሱፍያ መዝሀቦች ማለት ነው። ወደ እነሱ ጥሪ የሚያደርግ ከሆነው አካል ጋር ከመቀመጥ ተጠንቀቅ ነው። እንግዲህ ምን ይላሉ? اجعل لك شيخا ይላሉ። ያለ ሼኽ አትቀመጥ፣ ሼኽ አድርግ ይላሉ። أي شيخ طريقة تسلك على يديه ማለት ነው። በሱ እጅ ላይ የምትገባበት የሆነን የምትዘክርበት የሆነን ሼኽ አድርግ ይልሃል፣ መዝሀብ አድርግ ይልሃል። الذي ليس له شيخ شيخه الشيطان ይላሉ። ሼኽ የሌለው ሼኹ ሸይጣን ነው ይላሉ። አንተ ዝም ብለህ ብትዘክር እንዳልዘከርክ ነው የሚቆጠረው። ተስቢህ 100 ጊዜ 1000 የፈለግከውን ብትል ሼኽ ከሌለህ ጠሪቃ ከሌለህ እንዳልዘከርክ ነው የሚቆጠረው ማለት ነው። طيب ስለዚህ ሼኽ አድርግ ብለው ወደዛ ወደ ሱፍያ መዝሀብ የመዝሀብ ጠሪቃ ይጠሩሃል ማለት ነው። በሀገራችን ላይ ብዙ አለ። ያኒ ምን የሚባል አለ፣ ቃድርያ የሚባል አለ። ወደ አብዱል ቃድር አልጂላኒ ተጠግቶ ማለት ነው። زورا وبهتانا ነው። كذلك ሰማንያ የሚባል አለ፣ ነቅሸበንድያ፣ ሻዝልያ የመሳሰሉት አሉ። ስለዚህ ወደዛ መዝሀብ ግባ ብሎ ይልሃል። እዛ ስትገባ ደግሞ ብዙ ነገር አለ። እጅህን ትያዛለህ። እጅህን ይዙህና دخلت في طريقة الفلانية الفلانية በል ትባላለህ። ከዛ ብዙ ሽሩጦች አሉ፣ መስፈርቶች አሉ። አዝካር ትሰጣለህ፣ 10,000ም ሆነ 1,000ም ሆነ ከዛ ይሄንን መተው የለብህም፣ ካመለጠህም ቀዷ ካወጣለህ ወዘተ ነገሮች ብዙ የሚባሉ ነገሮች አሉ። ዚክሮቻቸውም ደግሞ የአላህ ስም ያልሆኑትን ነገሮች ራሱ እንደ አላህ ስም አድርጎ መዝከር። ለምሳሌ ሁወ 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 የሚለውን ዝም ብለው ይዘክራሉ። ሁወ ዶሚር ነው፣ ስም አይደለም። አላህ የሚለውንም እንደዚሁ አላህ አላህ፣ ይህም ዚክር ሊሆን አይችልም ብቻውን ማለት ነው። ወይ ሱብሃንአላህ ወልሐምዱሊላህ ነው። እንደዚሁ ደግሞ እህ እህ የሚባልም ደግሞ ዚክር አላቸው እነዚህ ሻዝልያዎች ማለት ነው። ሌሎችም በጣም ብዙ ያኒ ከኢስላም ሁሉ ሊያስወጡ የሚችሉ የአላህ ስም ያልሆኑትን ናቸው እያሉ የሚዘክሯቸው ብዙ ነገሮች አሉ። ወደዛ ጥሪ የሚያደርጉ ከሆኑ አካላቶች ጋር በጥቅሉ ከሱፍያዎች ጋር ከመቀመጥ ተጠንቀቅ ነው። ለምን? ፈኢነ ሀኡላ እነዚህ ኩሉሁም ሁላቸውም ዐለ ዶላላ በጥመት ላይ ነው ያሉትና፣ ስለዚህ በጥመት ላይ ካሉ አካላቶች ደግሞ ከመቀማመጥ ልትጠነቀቅ ይገባሃል ነው። በጥቅሉ ሱፍያዎች የሚሆኑ ሌሎችም አህሉል ቢድዓ የአህሉ ሱና ወልጀማዎች መንገድ ከነሱ ጋር አለመቀመጥ ነው። ከነሱ ጋር መቀመጥ ሐራም ነው። እነሱን መዘየር ሐራም ነው፣ ክልክል ነው። ኢላ የሚፈቀደው ምንድነው? ለእነሱ ነሲሃ ለማድረግ ምክር ለመለገስ ነው። ከዛ ውጪ ከአህሉል ቢድዓ መራቅ ነው አስሉና መሰረቱ ማለት ነው። በአሁኑ ሰዓት ላይ ግን አልኢኽዋን ሙስሊሙን ካያችሁ الሱፊያ ኢኽዋኑና ይላል። ሱፊያዎች ወንድሞቻችን ናቸው ይላል። ወኩሉና ሱፊ ይላል ዶክተር ጂላን፣ هذا الإخواني وكلنا ሱፊ ይላል። ሁላችንም ሱፊያዎች ነን ይላል። የሀገራችን ሱፊያ አህሉ ሱና ናቸው። ሱብሃንአላህ፣ ምንም እኮ ፍረት የሚባል ነገር የላቸውም። አልኢኽዋን ሙስሊሙን ያኒ በአደባባይ ሲቀጥፉ ሲዋሹ ማለት ነው። ምንም ከአላህ ሱብሓነሁ ወተዓላ መፍራት የሚባል ነገር የላቸውም። እነዚህን አካላቶች የሱና ማህበረሰብ ናቸው ብለው ለወጣቱ ማህበረሰብ ያቀርባሉ። እንደዚሁ አንድ ጊዜ የሆነ የመጅሊስ ስብሰባ ላይ ዶክተር ጄላን ሀዳሁ ላሁ ኢለል ሐቅ ሱፍያን ሱፍያ ብለን አይደለም ሰነዱ ላይ ማስገባት ያለብን ይላል። የስምምነት ሰነድ ላይ ማለት ነው። ሱፍያን ሱፍያ ካልነው ወጣቱ አይቀበለውም። ስለዚህ እንዲቀበለው በሌላ ነገር እንጋተው እያለ ነው። ስለዚህ ቢስሚ ተህዚብ አልአኽላቅ፣ ሱፍያ ማለት አኽላቅን ማሳመር ነው። አኽላቅን ማሳመር በሚለው ይካተታል። ሱፍያ አኽላቅን ማሳመር አይደለም በመሰረቱ፣ አኽላቅን ማበላሸት ነው። እንደውም አይደለም እንዴ ወደ ሽርክ ነው የሚጠራ፣ ወደ መውሊድ ነው የሚጠራ። እንደዚህ ብለን እናስገባው ይላል። አሻኢራን አሻኢራ ብለን ካስገባነው ስለማይቀበሉት አህሉ ሱና ብለን እናስገባው ይላል። እና የተለያዩ ደባዎችን በሰለፍዮች ላይ የሚያሴሩ አካላቶች ናቸው ሀይቃ። ስለዚህ ከአህሉል ቢድዓ ሁሉ ለየት ያሉና ሙተለዊን የሆኑ ብዙ color ያላቸው ስለሆኑ ከነሱም መጠንቀቅ ያስፈልጋል። ከሱፍያዎችም ጋር ከመቀማመጥ መጠንቀቅ ያስፈልጋል። 110ኛው ነጥብ واعلم እወቅ አሉ رحمك الله አላህ ይዘንልህና أن الله አላህ تبارك وتعالى ችሮታው በፍጥሮቹ ላይ የተደራረበና ከፍ ያለ የሆነው አምላክ መሆኑን دعا الخلق ፍጡራኖችን ጥሪ ያደረገላቸው መሆኑን كلهم ሁላቸውንም ያው ሰዎችና አጋንንቶችም ማለት ነው የተፈለገው إلى عبادته ወደ እሱ አምልኮት ጥሪ ያደረገላቸው መሆኑን እወቅ ነው። ሙከለፎቹ እነሱ ስለሆኑ ማለት ነው። ጥሪ አድርጎላቸዋል። يا أيها الناس اعبدوا ربكم እናንተ የሰው ልጆች ወይ አጠቃላይ ሙስሊሙንም ካፊሩንም ጌታችሁን አምልኩ ብሎ ሁሉንም ጥሪ አድርጎላቸዋል አላህ Subhanahu Wa Ta'ala፣ አጋንንቶችንም كذلك ማለት ነው። ومن እንደዚሁ ደግሞ ጸጋውን ውሏል بعد ذلك ከዚህ በኋላ ማለት ነው ጥሪ ካደረገላቸው በኋላ على من شاء እሱ የሻው በሆነው አካል ላይ بالإسلام በእስልምና እስልምናን በመስጠት ተውሂድን እንዲቀበል በማድረግ ጸጋውን ውሎለታል ነው። ከሱ ሰበብ ቢገኝም እንኳን ማለት ነው ተውፊቁ ከአላህ ነው። ተፈضلا منه ከሱ ለሆነው መትረፍረፍና ችሮታውን መዋል ሲል ማለት ነው አላህ Subhanahu Wa Ta'ala በእስልምና ተቸሯል ወይም ደግሞ ለግሷል ይላሉ። ይሄ ኢስላም ማለት ትልቅ ኒዕማ ነው። ሁሉም ጸጋዎች ከኢስላም በኋላ የሚመጡ የሆኑ ጸጋዎች ናቸው። ሐቂቀተን አንድ ሰው ሙስሊም ካልሆነ ሱብሃንአላህ ዘላለማዊ የሆነ ጀሃነም ውስጥ ነው የሚገባው ማለት ነው። ስለዚህ እስልምና መወፈቅ በጣም ትልቅ የሆነ እድል ነው፣ ትልቅ የሆነ ኒዕማ ነው ማለት ነው። ስለዚህ አላህን በዚህ ኒዕማ ላይ ማመስገን ይገባል። ኢስላምን ደግሞ አላህ ባዘዘው መልኩ መኖር ይገባል ማለት ነው። 111ኛው ነጥብ ወልከፉ መቆጠብ አሉ عن حرب علي ومعاوية ከዓልይና ከሙዓዊያ ሐርብና ጦርነት መቆጠብ ግዴታ ነው። ወዓኢሸተ ከዓኢሻም نعم عن حرب علي ከዓልይ ሐርብና ጦርነት ወሙዓዊያ ከሙዓዊያ እንደዚሁ ደግሞ ዓኢሸተ ከዓልይ ረዲየላሁ ዐንሁና ከዓኢሻ ወጠልሐተ ከጠልሓ በአንድ በኩል ሆነው ወዙበይር ከዙበይር ብን ዓዋም ወመን ካነ መዐሁም ከነሱም ጋር የነበሩት ከሆኑት አካላቶች ጋር የተካሄደ ከሆነው ጦርነትም መቆጠብና ራስን ማቀብ መሰብሰብ ግዴታ ነው ማለት ነው። ግዴታ ነው። እዚህ ውስጥ እየገባህ ማለት ነው ማብካት የለብህም ማለት ነው። ፈሂምት? ናም መቆጠብ አለብህ። እንግዲህ ከአልይ ረዲየላሁ ተዓላ አንሁ ከሙዓዊያ ጋር ያደረጉት ጦርነት ይሄ ሲፊን ይባላል። ወቅዓቱ ሲፊን በመባል ይታወቃል። የሲራ ኩቱቦች ላይ ሲፊን የሚባል ቦታ ላይ የተካሄደ የሆነ ጦርነት ስለሆነ ነው። በይነ ዓሊ ወሙዓዊያ ረዲየላሁ ዐንሁማ ከሁለቱም ተረዲ እናደርጋለን። ከሁለታቸውም اجتهادا منهما እጅቲሃድ አድርገው በእጅቲሃዳቸው እንግዲህ ሙሲብ ይሆናል፣ ሙኽጢ የሚሆን ይኖራል። ግን ሁሉም ማእጁሮችና አጅር የሚያገኙ ናቸው። በዚህ አንኮንናቸውም አንተቻቸውም ማለት ነው። እንደዚሁ በዓሊ ረዲየላሁ ዐንሁና በአይሻ በጦልሃ ዙበይር በአንድ በኩል ሆነው የተደረገው ጦርነት ደግሞ ወቅዓቱል ጀመል ይባላል። ወቅዓቱ አልጀመል፣ አልጀመል ያው ግመል ነው። በእናታችን አይሻ ረዲየላሁ ዐንሃ ግመል ጋር እሳቸውን መጥተው ስለነበረ በአንድ በኩል ለሱልህ ነው የመጡት፣ ለጦርነት አይደለም። በሙናፊቆች አማካኝነትና በነዛ በኸዋሪጆች አማካኝነት ነው ጦርነት ውስጥ የገቡት እና በእሳቸው ግመል ስር ማለት ነው ኃይለኛ ተጋድሎ ስለተደረገ ማለት ነው ወቅዓቱል ጀመል ተብሎ የተሰየመው ከዚህ አኳያ ነው። ሐታ እናታችን አይሻን ለመግደል የተለያዩ ቀስቶች ከየቦታው ተወርውረው የእሳቸው ሀውደጅ ማለት ነው ድንኳናቸው ከልቁንፉዝ መስሎ ነበር ይባላል። ቁንፉዝ ማለት ይሄ ጃርት የሚባለው ነው። ጃርት ማለት በተለያየ በወስፌ በሚዋጋ ነገር የተከበበ ማለት እንደዛ የተከበበ ሆኖ ነበርና ከእናታችን አይሻ ላይ ዲፋ በማድረግ በርካቶች ህይወታቸውን አጥተዋልና ወቅዓቱል ጀመል የተባለው ከዚህ አኳያ ነው ይባላል። ጠይብ፣ ስለዚህ በመካከላቸው ከተደረገው ጦርነት ማለት ነው መቆጠብና ራስን መሰብሰብ ግዴታ ነው። ወላ ቱኻሲም ፊህም፣ በእነሱም ጉዳይ አትከራከር፣ አትጨቃጨቅ ነው። ወኪል አምረሁም ነገራቸውን አስጠጋ፣ ኢለላህ ወደ አላህ ተባረከ ችሮታው የተደራረበና ወተዓላ ከፍ ያለ ወደ ሆነው አምላክ ወደ አላህ ስብሓነሁ ወተዓላ አስጠጋ። በመካከላቸው ገብተህ ማለት ነው አንዱን ከፍ አንዱን ዝቅ አታድርግም። ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ምክንያቱም የአላህ መልክተኛ ብለዋል፣ ኢያኩም አይ ኡሐዚርኩም አስጠነቅቃችኋለሁ፣ ወዚክረ አስሓቢ ባልደረባዎችን ማውሳትን በመጥፎ ማለት ነው። አስሃሪ አማቾችንም እንደዚሁ ማውሳትን፣ ወአኽታኒ አኽታኖችንም እንደዚሁ ማውሳትን አስጠነቅቃችኋለሁ አሉ የአላህ መልክተኛ ዐለይሂ ሰላቱ ወሰላም። ጠይብ፣ ወአስሃሪ ወአኽታኒ ያለው ኸተን ማለት ኩሉ መን ካነ ሚን ቂበል ልመርአ ከሴቷ በኩል የሆነ ሁሉ አባቷ እንደዚሁ ደግሞ ወንድሟ ኸተን ይባላል። አኽታን ያው ጀምዕ ሲሆን ነው። ወከዛሊክ ወዘውጁ ልቢንት አው ዘውጁ አልኡኽት የልጅ ባል እንደዚሁ ደግሞ የእህት ባል። ወፊል ሐዲስ ሐዲሱን ሸሪፍ አልዩን ኸተኑ ረሱልላህ ሰለም ተብሏል። አልይ እንግዲህ የነብዩ ሰለም የልጃቸው ባል ነው የፋጢማ ረዲየላሁ ዐንሃ። ስለዚህ ወአኽታን ያለው አማቾችን ማለት አማቾችን የልጆችን ያው እህት ወንድም የላቸውም ነብዩ ሰለም ያው የልጆችን እንትኖች ማለት ነው። ያኒ ባሎች አማቾች አማት ምንድነው የሚባለው? የልጅ አማች ነው እኮ የሚባለው። አማቾችን ማውሳትን ተጠንቀቁ ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ጠይብ፣ ወአስሃሪ የሚለው ደግሞ ጀምዑ ሲህር ሲሆን ጠይብ ይህም እንደዚሁ ዘውጁ አልኢብነህ ነው ይላል። የሴት ልጅ ባል ዘውጁ አልኡኽት እንደዚሁ ቀራበቱን ቢዘዋጅ በጋብቻ ትስስር ያላቸው የሆኑ ዘመዶች አጠቃላይ አስሃር ይባላሉ ነው። አላ ኩሊ ሃል ያው ሐዲሱ አልሰበተም ማለት ነው። ጠይብ፣ ወቀውሊህ እንደዚሁ አሁንም ለአላህ መልክተኛ ዐለይሂ ሰላቱ ወሰላም ንግግር ሲባል ኢነላህ አላህ ሱብሓነሁ ወተዓላ ተባረከ ወተዓላ ነዘረ ተመለከተ ኢላ አህሊ በድሪን ወደ በድር ባለቤቶች ማለት የበድር ቀን የተፋለሙ ወደሆኑ ሰዎች ተመለከተና ፈቃል አላቸው ኢዕመሉ ማ ሽእቱም የፈለጋችሁትን ስሩ አላቸው አላህ ሱብሓነሁ ወተዓላ ማለት ነው። ጠይብ፣ ፈኢኒ ምክንያቱም እኔ ቀድ ገፈርቱ ለኩም በእርግጥ ማለት ነው ለእናንተ ምሬላችኋለሁ ኃጢአታችሁን ብሎ አላህ ሱብሓነሁ ወተዓላ ብሏቸዋል። ስለዚህ አህሉ በድር 313 አካባቢ የሚጠጉ ሰሃባዎች ነበሩ። የፈለጋችሁትን ስሩ እኔ ምሬያችኋለሁ ብሏቸዋል አላህ ሱብሓነሁ ወተዓላ። ስለዚህ እንደዚህ በተባሉ ሰሃባዎች ውስጥ ገብተህ እገሌ ትክክለኛ አይደለም እገሌ እንደዚህ ነው ብለህ ማለት የለብህም፣ መቆጠብ አለብህ ነው። እና ምንድነው ባጭሩ ከዚህ መውዱዕ የምንይዘው ነገር በይነ ሰሓባ ረዲየላሁ ዐንሁም ማለት ነው ከተከሰተው ጦርነት ራሳችንን ማቀብ ይኖርብናል ማለት ነው። እዚህ ላይ ገብተው የዋኙና ሰሃባዎችን አንዱን ዝቅ አንዱን ከፍ ያደረጉ በጣም በርካቶች አሉ። مثل الرافضة والإخوانيين ማለት ነው። ከኢኽዋን አልሙስሊሚን አመራሮች እንደነ ሰይድ ቁጥብ የመሳሰሉት፣ ከአህባሾች እንደነ አብዱላህ አልሐረሪ የመሳሰሉት ገብተው ጣን ያደረጉ እነ ሙዓዊያን ማለት ነው። ዓላማው ዱንያ ነበረ፣ ስልጣን ነበረ እያሉ ጣን ያደረጉ የተቹ በርካቶች ናቸው። ይሄ ሁሉ የቢድዓ መስመር ነው። ዑመር ብን አብዱልአዚዝ ረዲየላሁ ተዓላ አንሁ ስለ በሰሃባዎች መካከል ስለተፈጠረው ጦርነት ተጠይቀው ምን ይላሉ ተብሎ ተጠይቀው ማለት ነው፣ በይነ አሊ ወሙዓዊያ ስለተከሰተው ጦርነት ምን ይላሉ ሲባሉ تلك دماء عصم الله منا سيوفنا فلا نلطخ بها ألسنتنا ብለዋል። እነዚህ ደሞች ናቸው አላህ Subhanahu Wa Ta'ala ሰይፎቻችንን የጠበቀልን ከሷ ይላል። በዛን ዘመን ተገኝተን አልተፋለምንም እኛ ከማንኛቸውም። ስለዚህ فلا نلطخ بها ألسنتنا ምላሳችንን አንቀባባም ይላሉ፣ አናጨማልቅም በሷ ይላሉ። ፈሂምቱም። ስለዚህ እኛም ይሄን መሆን ያለበት አላህ Subhanahu Wa Ta'ala በዛ ዘመን ተገኝተን ከመፋሰስና ሰይፎቻችንን ከመቀባባት ጠብቆናል። ስለዚህ ምላሶቻችንን መጠበቅ ይኖርብናል ማለት ነው። ካነሳናቸውም ኢዕቲዛር ለማድረግ ከነሱ ለመከላከልና ሙጅተሂዶች መሆናቸውን መእጁር መሆናቸውን በመግለጽ መሆን መቻል አለበት። ከነሱ ዲፋዕ በማድረግ መሆን መቻል ይኖርበታል ማለት ነው። 112ኛው ወዕለም እወቅ አሉ ረሒመከላህ አላህ ይዘንልህና አነሁ እነሆ ነገሩ ላ ይሕሉ የማይፈቀድ መሆኑን ማሉ ምርኢን ሙስሊሚን ሙስሊም የሆነ ሰው ገንዘቡ ኢላ ቢጢበቲን በደስታ እንጂ ሚን ነፍሲሂ ከነፍሱ በሆነው ደስታ እንጂ የማይፈቀድ መሆኑን እወቅ ነው። እሱ ደስተኛ ሆኖ ሲሰጥህ እንጂ የማይፈቀድ መሆኑን እወቅ። ወይም ደግሞ አንተ ገዝተኸው ሲሆን ነው ተዋዳችሁ ማለት ነው። አለበለዚያ አይፈቀድም፣ የተከለከለ ነው የሚሆነው የሙስሊም ገንዘቡ። ወኢን ካነ ካለ ደግሞ መዓ ረጁሊን ከሰውዬ ጋር ማሉን ገንዘብ ካለ ሐራሙን ሐራም የሆነ ገንዘብ ካለ ፈቀድ ضሚነሁ በእርግጥ ማለት ነው ይከፍለዋል ያንን ገንዘብ ማለት ነው። ወኢን ካነ መዓ ረጁሊን ከሰውዬ ጋር ካለ ማሉን ሐራሙን ሐራም የሆነ ገንዘብ ፈቀድ ضሚነሁ በእርግጥ ማለት ነው ይከፍለዋል ግዴታው። ላ ይሕሉ ሊአሐድን ለአንድም ሰው አይፈቀድም አን የእኹዘ ሚንሁ ከሱ ማለት ነው ሊይዝ አይፈቀድም። ከዛ ሰውየው ጋር ማለት ነው ካለው ሐራም ገንዘብ ሸይአን አንዳችንም ኢላ ቢኢዝኒሂ ያኔ በፍቃዱ ቢሆን እንጂ መያዝ አይቻልም ነው። ሰውየው ጋር እንግዲህ ሐራም ገንዘብ አለ። ለምሳሌ በሪባ ወይም አጭበርብሮ ከሰው ቀምቶ ያመጣው ገንዘብ አለ። ላ የሂሉ ሊአሐድን ለአንድም ሰው አይፈቀድም አን የእኹዘ ሚንሁ ከሱ ሊይዝ ሸይአን አንዳችንም ኢላ ቢኢዝኒሂ በፍቃዱ ቢሆን እንጂ ፈቅዶ ካልሰጠው በስተቀር ያንን ገንዘብ መውሰድ የለብንም። አረ ፈቅዶም ራሱ ቢሰጠው ይሄ የሰው ከሰው ቀጥታ የተቀማ መሆኑ ከታወቀ አይቻልም። ፈኢነሁ ምክንያቱም እሱ ሰውየው ዓሳ ይከጀላል አን የቱበ ሀዛ ይሄ ሰውዬ ሐራም ገንዘብን የሰበሰበው ሰውዬ ሊቶብትና ወደ አላህ ሊመለስ ይችላል። ከዛም ፈዩሪዱ ሊፈልግ ይችላል አን የሩደሁ ሊመልሰው ዐላ አርባቢሂ በባለቤቶቹ ላይ ሊመልሰው የሚፈልግ ሊሆን ይችላል። ስለዚህ አንተ ፈአኸዝተ ሐራምን ሐራም የሆነን ገንዘብ ነው የወሰድከው ማለት ነው በተዘዋዋሪ። ሰውየውም ግዴታ የሚሆንበት ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ዐለል የዲ ማአኸዘት ሐታ ቱአዲሁ በእጅ ላይ ግዴታ አለባት የያዘችውን እስከምታደርስ ድረስ ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው የሰበሰበው ሐራም ገንዘብ ቢኖረው አንተ አሁንም ያለ ፍቃዱ ያንን ሐራም ገንዘብ ሐራም ነው እያልክ ልውሰድ ብለህ መውሰድ የለብህም። በአሁኑ ሰዓት ላይ ሰዎች ለምሳሌ የሰላጢኖችንን ገንዘብ ማለት ነው የህዝብ ገንዘብ ነው የመንግስት ገንዘብ በሚል ዝም ብለው የሚዘርፉ በዘረፋ ላይ የሚሰማሩ ይህ ትክክለኛ አይደለም። ምናልባት ወደ አላህ Subhanahu Wa Ta'ala ተመልሰው እነዛ የህዝቡን ገንዘብ አጭበርብረው የወሰዱ የሆኑ አካላቶች ለህዝቡ ሊያከፋፍሉ ሊመልሱ ይችላሉ። ስለዚህ አንተ ከወዲሁ ያንን ሐራም ነገር ያለ እነሱ ፍቃድ ወሰድከው ሐራም እንዳያስክ ነው የሚቆጠረው። ስለዚህ ከዚህም መጠንቀቅ አለብህ ነው ባጭሩ። የሙስሊም ገንዘብ ያለሱ ፍቃድና ያለሱ ደስተኛነት አይወሰድም ማለት ነው። ጠብዓን የኩፋሮችም ቢሆን በጂሃድ ፊ ሰቢልላህ መልኩ ካልሆነ በስተቀረ ማለት ነው እንዲሁ ሊወሰድባቸው አይገባም። በመስረቅ በመቀማት የተከለከለ ነው የሚሆነው ማለት ነው። ጠይብ 113ኛው ነጥብ ወልመካሲቡ መካሲቦች ወይም ደግሞ ስራዎች ሙጥለቀቱን ልቅ የተደረጉ ናቸው ማለት ነው። አስሉ መካሲብ ላይ የሚፈቀድ መሆን ነው። ስራ ላይ ማባነ ለከ ለአንተ ግልጽ የሆነልህ ሲሐቱ ጤንነቱ ማለት ነው ግልጽ የሆነልህ ጤናማ መሆኑ ፈሁወ ሙጥለቁን እሱ ልቅ ነው ማለት ነው። እንድትሰራው ተፈቅዶልሃል። ኢላ ማ ظهረ ፈሳዱሁ ብልሽቱ ወይም ደግሞ ጥፋቱ ግልጽ የሆነው ሲቀር ማለት ነው። ጥፋቱ ግልጽ ከሆነ ለምሳሌ ሪባ ያለበት ወይም ሐራም ነገር ያለበት ስራ ከሆነ ሊሉ ነው። وإن كان فاسدا ፋሲድ ከሆነ ብልሹ ከሆነ يأخذ من الفساد ከፈሳዱ ይይዛል ሰውየው مسكة نفسه ነፍሱን የሚያድንበትን ነው መያዝ ያለበት እንጂ ያንን ስራ አድርጎ እንትን ማለት የለበትም ማለታቸው ነው። እንግዲህ ለምሳሌ አንተ ሐራም የሆነ ነገር ከሆነ ያለው ከሱ ውጭ ምንም የምታገኘው ነገር ከሌለ ራስን የምትጠብቅበትን ቀድር ማለት ነው ከዛ ነገር ልትይዝ ትችላለህ ከፈሳዱ። ለምሳሌ በክት እንደ መብላት፣ በክት መብላት ሐራም ነበረ፣ ግን ህይወቱን ለማትረፍ ሲል በዛ ልክ ሊበላ ይችላል። ስለዚህ አሁንም ፈሳድ ከሆነ ወይም ደግሞ ብልሹ ከሆነ ነገር ራሱን የሚጠብቅበትን ያክል ነው መያዝ ያለበት ማለታቸው ነው። لا تقل አትበላሉ أترك المكاسب እኔ ስራዎችን እተዋለሁ አልሰራም፣ وآخذ እይዛለሁኝ ما أعطوني ሰዎች የሰጡኝን እይዛለሁ አትበል ነው። አንዳንድ ሰዎች እንደሚሉት እኔ ኢባዳዬ ላይ ብቻ ነው ትኩረት፣ እኔ ዕልሜ ላይ ብቻ ነው ትኩረት የማደርገው፣ ከዛ ሰዎች የሰጡኝን ወስዳለሁ ቀሪአ እያልኩ ምናምን ማለት የለበትም ሰውየው። لم يفعل هذا ይህንን አልፈጸሙም፣ الصحابة ሰሓባዎች ይህንን አልፈጸሙትም፣ ولا العلماء ዑለማዎችም አልፈጸሙትም إلى زماننا هذا አሁን እስካለንበት ዘመናችን ድረስ አሉ ኢማሙ አልበርባሃሪ رحمه الله تعالى። ስለዚህ ምንድነው الصحابة رضي الله عنهم ሌሎቹም ያደረጉት እየከሰቡ እንጨት በመስበር በተለያዩ ነገር እየከሰቡ ማለት ነው ራሳቸውን እያስተዳደሩ ከራሳቸውም አልፈው ለሌሎች ሰደቃ እየሰጡ በዚህ መልኩ ነው ዒልም ሲማሩ የነበሩ። ስለዚህ እኛም በዚህ መልኩ ነው መማርም ያለብን እንጂ ሰዎች ላይ መደገፍ የለብንም። ወቃለ ዑመር ረዲየላሁ ዐንሁ፣ ዑመር ረዲየላሁ ዐንሁ ምን ብሏል አሉ? ከስቡን ስራ ፊህ በውስጡ ባዕዱ አደንየቲ ትንሽ ዝቅተኛነት ያለበት ወይም ውርደት ያለበት የሆነ ስራ ኸይሩን የተሻለ ነው ሚነል ሐጀቲ ኢለናስ ወደ ሰዎች ከመፈለግና ሰዎችን ከመጠየቅ ከመሳሰለው ነገር ማለት ነው። በውስጡ ዝቅታ ያለበት ዝቅተኛነት ያለበት የሆነ ስራ ይሄ የተሻለ ነው ይላሉ። ለምሳሌ ሰውየው አሁን ሊስትሮ ቢሰራ የሰው ጫማ ጠረገ ዝቅ ሊል ይችላል። ፈሂምቱም ግን የተሻለ ነው ከሰዎች ከመፈለግ ሰዎችን ከመለመን ከመጠየቅ ይሄ ይሻላል። ጫካ ሄዶ እንጨት ሰብሮ መጥቶ ሸጦ ራሱን ቤተሰቦቹን ከልመና ከሰዎች ከመጠየቅ ቢታደግ ይሄ የተሻለና መልካም ነገር ነው በማለት ዑመር ረዲየላሁ ዐንሁ ተናግረዋል። ሌሎችም በርካታ ነብዩ ሰለላሁ ዐለይሂ ወሰለም ራሱ በሐዲሳቸው ሰውየው ገመዱን ይዞ ወደ ጫካ ወደ ተራራ ምናምን ሄዶ እንጨት ሰብሮ መጥቶ ያንን እንጨት ሸጦ በዛ ከልመና ቢጠበቅ የተሻለ ነው። ሰዎችን ለምኖ ቢሰጡትም ቢከለክሉትም ያኒ ከሚሰጡት ወይም ከሚከለክሉት ማለት ነው ይሄ የተሻለ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሞች ስራቸውን እየሰሩ በስራቸው እንትን እንዲሉ ያኒ እንዲብቃቁና ከሰዎች እንዳይፈልጉ አነሳስተዋል ማለት ነው። ስለዚህ መካሲቦች አስሉ ሐላል ነው፣ የተፈቀደ ነው። ፈሳድ መሆኑ ወይም ደግሞ ብልሹ መሆኑ ግልጽ የሆነ ሲቀር ማለት ነው በቁርአን በሐዲስ። ከዛ ውጭ ያለው ሐላል ነው። መስራትና ራስን ቤተሰብን ማስተዳደር ማብቃቃት ያው ግዴታ ነው የሚሆነው ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ራሱ فإذا قضيت الصلاة فانتشروا في الأرض ይላል وابتغوا من فضل الله። ሶላት ሲጠናቀቅ ይላል ስለ ጁሙዓ ሶላት እንግዲህ መጀመሪያ وإذا نودي للصلاة من يوم الجمعة فاسعوا إلى ذكر الله ነው የሚለው። አዛን ከተደረገ ጥላችሁ ወደ ሶላት ሂዱ፣ وذروا البيع ይላል፣ ንግድን ተው ይላል። ደግሞ ሶላት ስትጠናቀቅ ምንድነው فانتشروا في الأرض ነው፣ በመሬት ላይ ተበተኑና وابتغوا من فضل الله ከአላህ ፈድል ፈልጉ በንግዱ በእርሻው በመሳሰለው ብሎ ነው ያዘዘው። ስለዚህ ኢስላም ያው እንድንሰራና ራሳችንን ቤተሰቦቻችንን ከልመና ከመሳሰሉት ወደ ሰዎች ከመከጀል እንድናብቃቃ በጣም ያነሳሳ የሆነ ዲን ነውና ይህንን ተግባራዊ ማድረግ ይኖርብናል ነው። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فيقول الإمام البربهاري رحمه الله تعالى في كتابه شرح السنة: واعلم أنه ما عبد الله بمثل الخوف من الله وطريق الخوف والحزن والشفقات والحياء من الله تبارك وتعالى. الإمام البربهاري رحمه الله تعالى شرح السنة በሰኘ ኪታባቸው ላይ ጌታችን አላህ ስብሓነሁ ወተዓላን ስናመልከው።